السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث 28 28ኛው ሐዲስ عن أبي نجيح ከነጂሕ አባት ተይዞ العرباض بن سارية رضي الله عنه ስማቸው العرባض بن سارية አላህ ይውደድላቸውና قال እንዲህ አሉ፣ وعظنا رسول الله صلى الله عليه وسلم የአላህ መልእክተኛ ገስጸውናል፣ መክረውናል። መውዒዘተን ምክርን ወይም ግሳጼን፣ ወጅለት የፈሩበት የሆነ፣ ሚንሃ የፈሩበት ለጀምዕ ስለሆነ ቀጥሎ የሚመጣው፣ ወጅለት ሚንሃ ልቁሉብ ልቦች ከሷ የፈሩበት የሆነን ምክር መከሩን። ወዘረፈት ሚንሃ ልዑዩን አይኖች ደግሞ ከሷ እምባ ያነቡበት እምባ ያፈሰሱበት የሆነን ምክር መከሩን። ፈቁልና በዚህም የተነሳ አልን፣ ያ ረሱላላህ የአላህ መልእክተኛ ሆይ፣ ከአነሃ ልክ ይቺ ግሳጼ መውዒዘቱ ሙወድዒን ልክ እንደ ተሰናባች ምክር ነች። ፈአውሲና ስለሆነም ጨምረህ ምከረን አልናቸው። ቃለ በዚህን ጊዜ እንዲህ አሉ፣ ኦሲኩም እመክራችኋለሁ ቢተቅዋላህ አላህን በመፍራት፣ ዐዘ ወጀል አሸናፊና የላቀ የሆነውን አላህ በመፍራት አደራላችኋለሁ። ወሰምዒ ወጣዓ ወኡሲኩም ቢሰምዒ ወጣዓ ማለት ነው። እንዲሁም በመስማትና በመታዘዝም እመክራችኋለሁ። ወሰምዐ ወጣዓተ ከሆነ ደግሞ ኡሲኩም ቢተቅዋላሂ ተዓላ አላህን በመፍራት አደራላችኋለሁ። እንዲሁም ወሰምዐ ኡሲኩም ሰምዐ ማለት ነው። መስማትን አደራላችኋለሁ። ወጣዓተ መታዘዝንም አደራላችኋለሁ። የቃላቱ አሰካክ የሚያመጣው የضብጥ ልዩነት እንጂ መልእክቱ ተመሳሳይ ነው። ማንን መስማትና መታዘዝ ቀጥሎ ተጠቅሷል። ወኢን ተአመረ ዐለይኩም በእናንተ ላይ ቢሾም እንኳን አሚር ቢደረግ እንኳን ዓብዱን ባሪያ፣ ፈኢነሁ ነገሩ መን የዒሽ ሚንኩም ከእናንተ የሚቆይ ፈሰየራ በእርግጥም ያያል። ሲን እዚህ ቦታ ላይ ሊተሕቂቅ እርግጠኝነትን ለመጠቆም ነው። እክትላፈን ከሲራ ብዙ መወዛገብን ያያል። በሙስሊሞች መካከል መለያየትን ያያል። ፈዓለይኩም እናም ያኔ ፈዓለይኩም አደራችሁን ያዕኒ ተመሰኩ አጥብቃችሁ ያዙ፣ ቢሱነቲ በሱናዬ፣ ወሱነቲ ልኹለፋ የምትኮቼንም ሱና፣ አራሽዲን የተቀኑ፣ አልመህዲይን የተመሩ። እነዚህ ሁለቱ ገላጮች ናቸው። ምን ነው የሚገልጹት? አልኹለፋ ምትኮችን የሚገልጹ ቃላት ናቸው። የእነዚህን ታላላቅ ምትኮችንም ሱና አደራ። ዐዱ ዐለይሃ በእሷ ላይ ንከሱ ነክሳችሁ ያዙ፣ ቢነዋጅዝ በመንጋጋዎች፣ ነዋጅዝ የክራንቻ ጥርሶችም ይሆናሉ። አንዳንድ አካባቢ ላይ የውሻ ጥርስ እየተባሉ ይገለጻሉ። ጠንከር ያሉት የሾሉት ጥርሶቻችን ማለት ነው። ከላይና ከታች ከላይና ከታች ስንት ናቸው? አራት ጥርሶች እነሱም ናቸው ተብሏል። ዐለይሃ ቢነዋጅዝ በመንጋጋዎች ነክሳችሁ ያዙ። ምኑን? የረሱልን ሰለላሁ ዐለይሂ ወሰለም ሱና እና የቀጥተኛ ምትኮችን ሱና። ወኢያኩም ያዕኒ እሕዘሩ ተጠንቀቁ፣ ወሙሕደሳት ልኡሙር ወልኡሙር አልሙሕደሳት የሚል አለ ሌላ ዘገባ ላይ። ወሙሕደሳት ልኡሙር መጤ የሆኑ ነገሮችን ተጠንቀቁ። በምን ውስጥ? በዲን ውስጥ። ምክንያቱም እየተወራ ያለው ስለምንድን ነው? ስለ ዲን ስለሆነ ማለት ነው። በዲን ውስጥ ያሉ መጤ የሆኑ ነገሮችን አደራ ተጠንቀቁ። መጤ ሲባል ምን ማለት ነው? ቁርአን፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና እና የነዚህ ቅን ምትኮችና የሰሃቦቹ ሱና፣ ከዚህ ውጪ ያለ ነገር መጤ ነው። መጤ የሆኑ ነገሮችን ተጠንቀቁ። ፈኢነ ኩለ ሙሕደሰቲን ምክንያቱም መጤ ነገር ሁሉ ቢድዓቱን ፈጠራ ናቸውና፣ ወኩለ ቢድዓትን ፈጠራ ሁሉ ደላለቱን ጥመት ነውና። ረዋሁ አቡ ዳውድ አቡ ዳውድ ዘግበውታል ሐዲሱን፣ ወትርሚዚዩ እንዲሁም አትርሚዚይ ዘግበውታል። ወቃለ ትርሚዚም እንዲህ ብለዋል፣ ሐዲሱን ሐሰኑን ሰሒሕ፣ ሐሰኑን ሰሒሕ ነው ይላሉ ሐዲሱ። እሺ፣ እንደተለመደው ወደ ማብራሪያ መለሳለሁኝ። የዛሬው ሐዲስ መሰረታዊ በሆኑ ነጥቦች ላይ የሚያጠነጥን ነው። عن أبي نجيح العرباد ابن سارية رضي الله عنه قال: قال وعظنا رسول الله صلى الله عليه وسلم يا الله መልእክተኛ ገሰጹን መከሩን። ይሄ የሆነው بعد صلاة الفجر ከፈጅር ሰላት በኋላ ነው። በአንድ ወቅት ፈጅርን ካሰገዱ በኋላ ተነስተው ምክር መምከር ያዙ። መውዒዘተን ምን አይነት ምክር? ሌላ ዘገባ ላይ ተጨማሪ ቃል አለች እዚህ ቦታ ላይ መውዒዘተን በሊጋ ጥልቅ የሆነችን ምክር ከውስጥ ሰርስራ የምትደርስ የሆነችን ምክር መከሩን። መውዒዛ ማለት በውስጡ ማስፈራራትና ማነሳሳት ያለበት ምክር ነው። ተርጊብና ተርሂብ ያለበት ነው። ጥልቅ መሆኑን በምን ተጨማሪ ቃል ገለጹ? ወጅለት ሚንሃ አልቁሉብ፣ ወጅለት ሚን አጅልሃ አልቁሉብ፣ ከሷ የተነሳ ልቦች የፈሩበት፣ የሰሐቦች ልቦቻቸው የራደበት ምክራቸው ምን ያክል ሰርሳሪ ቢሆን ነው። ወዘረፈት ሚንሃ አልዑዩን አይኖቻቸውን ባያረገፉበት የሆነን ምክር መከሩን። ለምን ልባቸው በፍርሃት ራደ? ለምን አይኖቻቸውን ባረገፉ? መካሪው ረሱል ሰለላሁ ዐለይሂ ወሰለም ናቸው። አናሲሑ ልአሚን ታማኙ መካሪ፣ አንደበተ ርቱዕ በኢኽላስ የሚመክሩት ከአንጀታቸው ለህዝባቸው ተቆርቁረው የሚመክሩ ናቸው። የሚፈልጉትን በሚፈልጉት መጠን መግለጽ የሚችሉ ናቸው። አላህ ያደላቸው ናቸው። ተመካሪዎቹ ደግሞ እነዚያ ምርጥ የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ሰሐቢዮች ናቸው። ኸይሩል ኡማ ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم ከሰው ሁሉ በላጩ የኔ ትውልድ ነው ብለዋል። እነዚያ በላጭ የሆኑ ምርጥ የሆኑት ሰዎች ናቸው። አላህን ለመፍራት አላህን ፈርቶ ለማልቀስ ከማንም በላይ የቀረቡ ናቸው። ይሄ የአማኞች መታወቂያ ነው። አላህ ምንድን ነው ያለው? ኢነመል ሙእሚኑና አማኞች ማለት ኢዛ ዙኪረ አላህ ወጅለት ቁሉቡሁም አላህ በሚወሳ ጊዜ ልቦቻቸው በፍርሃት የሚርዱ፣ ወኢዛ ቱልየት ዐለይሂም አያቱሁ አንቀጾቹ በተነበቡ ጊዜ ደግሞ ዛደትሁም ኢማን እምነትን የሚጨምሯቸው የሆኑ ሰዎች ናቸው። የአማኞች መታወቂያ ይሄ ነው። ከአማኞች ሁሉ ከነቢያት በኋላ ደግሞ ቁንጮዎቹ እነዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ሰሐቦች ናቸው። እናም በዚህ ጥልቅ የሆነ ምክር የተነሳ ልቦቻቸው በፍርሃት ራዱ፣ አይኖቻቸውን ባፈሰሱ። ፈቁልና ያ ረሱላላህ የአላህ መልእክተኛ ሆይ ያልናቸው በዚህን ጊዜ ከአነሃ መውዒዘቱ ሙወዲዕን ይቺ ነገር የተሰናባች ምክር ትመስላለች። ተሰናባች የሆነ ሰው ጥቅል የሆኑ ማሳሰቢያዎችን ይሰጣል። ከዚህ በኋላ እንገናኝም አደራ። ለምሳሌ እናት የሞት አፋፍ ላይ ብትሆን የልጆቼን ነገር አደራ ትላለች። ረጃጅም ወሬ የምታወራበት እድሉም የላትም። የምታሳስበው ማስጠንቀቂያ ነው። እናም ከአነሃ መውዒዘቱ ሙወዲዕን ልክ እንደ ተሰናባች ምክር ነች። ፈአውሲና ስለሆነ ምከረን፣ ወስያ ካፊያ በቂ የሆነ ተጨማሪ የሆነ ነገር ስጠን። ከመልእክተኛው ሰለላሁ ዐለይሂ ወሰለም በላይ የሚመክራቸው የለም። በወሕይ ሲመከሩ የነበሩ ናቸው ሪድዋኑላሂ ዐለይሂም። ድንገት መልእክተኛው ከውስጣቸው ቢለዩአቸው ሰፊ ክፍተት ይፈጠራል። ጨነቃቸው። ከዚህ በኋላ የምናገኝ አልመሰለንም። አነጋገራቸው ይህንን ጥቆማ የሚሰጥ ይመስላል። በዚህ የተነሳ ተጨማሪ ነገር ማግኘት ጓጉ። ቃለ በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኦሲኩም አደራላችኋለሁ ቢተቅዋላሂ ዐዘ ወጀል አሸናፊና የላቀ የሆነውን አላህ በመፍራት አደራላችኋለሁ። የተቅዋ ጉዳይ ከሁሉም ነገር በፊት ነው የሚመጣው። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ ከእናንተ በፊት መጻሕፍት የተሰጡትን ሰዎችንም እናንተንም አላህን በመፍራት ላይ አደራ ብለናል ይላል አላህ። ወስየቱላህ የአላህ ወስያ ሊልአወሊና ወልአኺሪን ለቀደምቶችም ኋላ ለመጡትም ሰዎች የተሰጠው አደራ ማሳሰቢያ ሁሉን የሚያገናኘው አላህን መፍራት ነው። ሁሉ ርዕስም በዚህ ስር የሚታቀፍ ነው። ወሰምዕ ወጣዓ እንዲሁም መስማትና መታዘዝንም ሊወልይ ልአምር በሙስሊሞች ላይ ለሚሾሙ ለሙስሊም መሪዎች መስማት መታዘዝንም አደራ እላችኋለሁ።
يعني في المعروف በመልካም መታዘዝን። في المعروف ሲባል ምን ይወጣል? ማዕሩፍ ባልሆኑ ነገሮችስ መታዘዝ ይቻላል? በአመፅ ላይ መታዘዝ ይቻላል? አይቻልም። لا طاعة لمخلوق في معصية الخالق ፈጣሪን በማመፅ ፍጡርን መታዘዝ የለም። ነገር ግን አመፅ ባልሆኑ ወንጀል ባልሆኑ ነገሮች ላይ መስማት መታዘዝን አደራላችኋለሁ። ወኢን ተአመረ ዐለይኩም ቢሾምባችሁ እንኳን ዓብዱን ባሪያ ቢሾምባችሁ እንኳ። ይሄ ቃል የሐዲሱ ዘገባዎች ውስጥ የለም። የሚገኘው በምን መልኩ ነው? ወኢን ዓብደን ሐበሽየን የሐበሻ ባሪያ በእናንተ ላይ ቢሾም እንኳ፣ ወይም ወኢን ካነ ዓብደን ሐበሽየን ወኢን ዓብዱን ሐበሽዩን የሐበሻ ባሪያ ቢሆን እንኳን በሚል ነው ያለው። የሐበሻ ባሪያ እንኳን በእናንተ ላይ ቢሾም፣ እዚህ ላይ ነዋዊ ረሒመሁላህ ያስቀመጡት የሐዲሱ ቃላት ቦታው ላይ ካለው መጠነኛ ልዩነት እንዳለ ይጠቁመናል ማለት ነው። ለምሳሌ ትንሽ መለስ ብንል ከአነሃ መውዒዘቱ ሙወድዕን የሚለው ላይ ፈአውሲና ነው የሚለው አይደለ? ዘገባው ላይ የምናገኘው ፈማዛ ተዕሀዱ ኢለይና በምንድነው ታዲያ ደራ የምትለን የሚል ነው ያለው። እዚህ ቦታ ላይ ደግሞ ወኢን ተአመረ ዐለይኩም ቢሾምባችሁ እንኳን ዓብዱን ባሪያ በሚለው ፋንታ ምንድነው የሚለው አልኳችሁ? የሐበሻ ባሪያ እንኳን በእናንተ ላይ ቢሾም ፈአጢዑሁ ታዘዙት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዑለማ ኢጅማዕ ባሪያ አጠቃላይ መሪ መሆን አይችልም። አጠቃላይ የሙስሊሞች መሪ መሆን አይችልም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የሐበሻ ባሪያ እንኳን በእናንተ ላይ ቢሾም እያሉ ነው ያሉት። ስልጣን የማይገባው ሰው በኃይል ቢሾምባችሁ እንኳን ስሙ ታዘዙ። በኃይል ተሾመ እንጂ እኛ አልመረጥነውም እንዳትሉ ስሙ ታዘዙ። ወይም ደግሞ አጠቃላይ የሀገር መሪ አለ፣ ከዛስ በሱ ስር የተለያዩ አካባቢዎች መሪ ይደረጋሉ። ከነዛ ውስጥ አንድ ባሪያ ቢሾም እንደዚህ አይነት ቦታ ላይ ባሪያ መሾም ስለሚቻል ማለት ነው። በዛ አይነት የአንድ አካባቢ ባሪያ ተደርጎ ቢሾም እዛ ስር ካላችሁ ስሙት ታዘዙት ማለት ነው። በሌላ በኩል ደግሞ ወኢን ተአመረ ዐለይኩም ዐብዱን ወይም ወኢን ዐብዱን ሐበሽዩን የሐበሻ ባሪያ ቢሾምባችሁ እንኳን ማለት ምሳሌ ነው የተፈለገው ይላሉ ሌሎች ዓሊሞች ደግሞ። አይሾምም እንጂ ባሪያ እንኳን ቢሆን ስሙ ታዘዙ። ምን ማለት ነው? ባሪያ ያልሆነ ሰው ከሆነ ደግሞ የበለጠ ልትታዘዙት ይገባል። ባሪያ እንኳን ስሙ ታዘዙ ከተባለ ባሪያ ላልሆነ ሰው መታዘዝ የበለጠ የጠነከረ ነው፣ የግዴታውን መጠን ለመጠቆም ነው ይላሉ። ወላሁ አዕለም። መሪዎችን መታዘዝ በኢስላም መሰረታዊ የሆነ ነጥብ ነው። እንዲያውም የዚህ ሐዲስ ሌላ ዘገባ ላይ ምን የሚል ጭማሪ አለ? ፈኢነል ሙእሚና አማኝ የሆነ ሰው ከልጀመሊል አኒፍ ልክ አፍንጫው ላይ ወይም አፉ ላይ ገመድ እንደታሰረበት ግመል ነው አሉ። ግመል አፉ ላይ ገመድ ከታሰረ ማንም ይጎትተዋል፣ ህፃናትም መጥቶ ይጎትተዋል። ምን ማለት ነው? መሪው ማንም ይሁን የተሾመው አካል ባዘዘው ይታዘዛል። ገመድ እንደታሰረበት ነው። ሐይሱማ ቂደ እንቃደ በተጎተተበት ሁሉ ይሳባል አሉ። ማን ሲስበው ማለት ነው? መሪ ሲስበው ማለት ነው እንጂ ማንም እየተነሳ ይጎትተው ሞኝ ነው ለማለት አይደለም የተፈለገው። ሙስሊም የሆነ መሪ ባዘዘው ላይ ይታዘዛል ማለት ነው። የሚያዝበት ነጥብ ወንጀል እስካልሆነ ድረስ ሙስሊም መሪዎችን መታዘዝ የአህል ሱና ወልጀማዓ አንድ መሰረታዊ የሆነ መታወቂያ ነው። በዚህ ላይ የሚጻረሩ ሰዎች ከአህል ሱና ወልጀማዓ አካሄድ ውጭ ያሉ ሰዎች ናቸው። በአሁኑ ሰዓት ግን በርካታ ሙስሊም መሪን መቃወም የንቃት መለኪያ አድርጎታል። ከምዕራቡ ዓለም ከነጩ ሰው የኮረጀው ክፉ ሱና ሆኖ አንዴ በሰልፍ፣ አንዴ በጠመንጃ፣ አንዴ በሚዲያ፣ አንዴ በሚንበር መሪዎችን ማብጠልጠል የንቃት ከፍታ ማሳያ ሆኗል በአሁኑ ሰዓት። ይሄ ግን በሸሪዓ ሚዛን ከታየ የሞኝነት ማሳያ ነው። ራስን ያለመቆጣጠር፣ በሌሎች ክፉ አካሄድ መማረክን የሚያሳይ ነው እንጂ ሙስሊም የሆኑ ሰዎች መሪዎቻቸውን ይሰማሉ፣ ይታዘዛሉ። በሙስሊም መሪዎች ላይ ማመጽ ሀገርን ያፈርሳል፣ የህዝብን ደም ያፈሳል። በአሁኑ ሰዓት በቂ የሆኑ ምሳሌዎች አሉ። በሙስሊም ሀገራት መሪዎችን ተቃውመው የወጡ ሰዎች ምንድነው የተከተለው? ሀገሮቻቸው ተንኮታኮቱ፣ ንብረታቸው ወደመ፣ እጅግ በርካታ ሙስሊም ደሙ ፈሰሰ፣ በርካቶች አለቁ፣ አገር ጥለው ተፈናቀሉ። ከኛ በብዙ ርቀት የተሻለ ሀገራቸውን አፈራርሰው ሰላም አጥተው ወገኖቻቸውን አጥተው ይሄው እዚህ ድረስ ተሰደዋል። እዚህ ብቻ አይደለም፣ እጅግ በርካታ ሀገራት ነው የተበተኑት። ይሄ መሰረታዊ የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ መጣሱ ያመጣው ውጤት ነው። የሙስሊም መሪዎችን መታዘዝ ግዴታ ነው እስካላከፈርናቸው ድረስ፣ ከኢስላም ወጥተዋል እስካልተባለ ድረስ ጥፋት ቢኖርባቸው እንኳን፣ ጥፋታቸው ግልጽ ቢሆን እንኳን፣ ጥፋታቸው ለህዝብ የሚታይ ያፈጠጠ ያገጠጠ ቢሆን እንኳን በሙስሊም መሪዎች ላይ አምጾ መውጣት አይፈቀድም። ነብዩ ሰለላሁ ዐለይሂ ወሰለም ሐታ ተረው ኩፍረን በዋሐን ግልጽ የሆነን ክህደት እስከምታዩባቸው ድረስ መውጣት አትችሉም ነው ያሉት። ግልጽ የሆነ ክህደት ከታየስ መውጣት ይቻላል። መቼ? ተጨማሪ መስፈርት አለ። እሱም አንደኛ አቅም ሲኖር ነው። አቅም የሌለው ሰው ዝም ብሎ እዛ ማካፋውን ይዞ እዚህም ጠመንጃ ይዞ ይወጣል። መንግስታት እስከ አፍንጫቸው ታጥቀዋል። ከባባድ መሳሪያዎችን ታጥቀዋል። ሄሊኮፕተሮችን፣ የጦር አውሮፕላኖችን ታጥቀዋል። መድፎችን፣ መትረየሶችን ይዘዋል። ከዚያ የበላለጡ ትልልቅ ሮኬቶችን፣ ሚሳኤሎችን ይዘዋል። ከዛስ እዚህ ይወጣና አፈንድቶ የተወሰኑ ሰዎችን ይገላል። ሰላም ይጠፋል። ህዝብ መንቀሳቀስ ይቸገራል እንጂ መንግስታት በዚህ መልኩ በቀላል አይወገዱም። ከተወገዱም ከዛስ ምን ይከተላል? እዚያ አንዱ ጎሳ የኔ አባል ነው መንገስ ያለበት ይላል። እዛ አንዱ ብሔር ከኛ ነው መሾም ያለበት ይላል። የእርስ በርስ ጦርነት ነው የሚከሰተው። ይሄው አንዳንዱ ቦታ ተሳክቶላቸው መሪያቸውን አስወግደዋል፣ ሰላም አግኝተዋል፣ ግን አላገኙም እየተባሉ ነው ያሉት። ከአንድ ቦታ ሌላ ቦታ መንቀሳቀስ አልቻሉም፣ ሰላም የለም። ስለዚህ መሪው በግልጽ በተጨባጭ የሚታይ ክህደት ከገጠመ፣ እሱም ምን አይነት ክህደት? እንደ ፀሐይ ፍንትው ብሎ የሚታይ ክህደት ከገጠመ ይሄን የሚፈርደው ማንም ጎረምሳ ሳይሆን ዓሊሞች ናቸው መናገር ያለባቸው። መስፈርት አለው አልኳቸው። ክህደት በተጨባጭ ካላቸው መውጣት የሚቻለው አንደኛ ምን ካለ ነው? አቅም ካለ ማስወገጃ። አቅም ማለት የሚያስወግድ የሆነ አቅም ነው እንጂ ሽብር ለመንዛት አይደለም። ዝም ብሎ እዛም የሆነ ነገር ማፈንዳት፣ እዛ የሆኑ ወታደሮችን መግደል፣ የሆነ ቦታ ጠብቆ ባለስልጣን መግደል፣ ይሄን አይደለም የተፈለገው። መሪን ማስወገድ የሚቻልበት አቅም ከኖረ፣ ሁለተኛ በቦታው የተሻለ ሰው መተካት የሚቻልበት ሁኔታ። የተሻለ ሰው መተካት ካልተቻለ ለምንድን ነው ይሄኛውን የምንዋጋው? ካፊሮች ይጎተጉታሉ፣ መሳሪያ ያቀብላሉ። ከዛ ሙስሊሞች መሪያቸውን ይፈነቅላሉ፣ እስር ቤት ያስገቡታል ወይም ይገሉታል። ከዛስ የባሰ ሙጅሪም አምጥተው ይሾማሉ። ተርፋለሁ በዚህ ውስጥ የፈሰሰው ደም፣ የወደመው ንብረት፣ የተፈናቀለው ህዝብ በከንቱ ሆነ ማለት ነው። የባሰ ነው እየተተካ ያለው በአሁኑ ሰዓት። ሰዎች መሪያቸውን ያስገልላሉ። የፈለጉት ሰው አይደለም የሚተኩት። እዛም እዚህም ሰው ይወጣል፣ ደም ይፈሳል፣ ንብረት ይወድማል፣ ጦርነት ይከሰታል። ብልጦች ከኋላ አድፍጠው ይጠባበቁና የራሳቸውን ሰው ይሾማሉ። የሚሾመው ምን አይነት ነው? የምዕራቦችን አጀንዳ የሚያስፈጽም አካል ነው የሚሾመው። የሙስሊሞችን እስላማዊ ጉዳይ የሚፈጽም አይደለም። በሸሪዓ ላይ የሚያሴር የሌሎችን አጀንዳ የሚፈጽም፣ ሙስሊሞችን ጩኸታቸውን ከምንም የማያስገባ፣ መስዋዕትነታቸውን ገደል ከቶ በእነሱ ሂሳብ ስልጣን ላይ ኩርሲ ላይ የሚቀመጥ ሰው ነው የሚተካው። ስለዚህ እነዚህ ነገሮች ከግምት ሳይገቡ በመሪዎች ላይ ማመጽ ጥብቅ የሆነ የተከለከለ የሆነ ነገር ነው። በእናንተ ላይ ምን አይነት ሰው ቢሾም እንኳን ዓብዱን ሐበሽዩን አገር አቋርጦ አፍንጫው የተደፈጠጠ ከንፈሩ ያበጠ የሆነ ጥቁር ባሪያ አረቦች ላይ ቢነግስ ማለት ነው። በጉልበት ቢነግስ እንኳን ስሙ፣ ታዘዙ፣ የከፋ እንዳይከተል። ሌላ ዘገባ ላይ ፈአጢዑሁ ታዘዙት ይላል። ጥብቅ የሆነ ማሳሰብ ያለ ቦታው ላይ ፈኢነሁ ከዛም ቀጠሉ ነብዩ ሰለላሁ ዐለይሂ ወሰለም ነገሩ ወይም እነሆ መን የዕሽ ሚንኩም ከናንተ የሚቆይ ሰው ፈሰየራ በእርግጥም ያያል እኽቲላፈን ከሲራ ብዙ መለያየትን ብዙ ውዝግብን ያያል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተከሰተም ደግሞ መቼ ጀመረ? በዑስማን ዘመን ጀመረ። ኸሊፋው ዑስማን ብን ዓፋን ረዲየላሁ ዐንሁ በቤታቸው ከገደሏቸው በኋላ ፊትናው ተከፈተ። ከዚያ በኋላ ሰፊ ውዝግብ መጣ። ሙስሊሞች መሰነጣጠቅ ጀመሩ፣ መለያየት ጀመሩ። ከናንተ አላህ እድሜ ሰጥቶት የሚቆይ የሆነ ሰው ብዙ ውዝግብን በእርግጥም ወደፊት ያያል አሉ። ይሄ ምንድነው? በሽታ ነው። ወደፊት የሚመጣ በሽታ አለ እያሉ ነው። ያኔ የተጀመረው በሽታ ዛሬም አለ ተባብሶ ወደፊትም ይቀጥላል። ፈዐለይኩም ቢሱነቲ ውዝግቡ በሚነሳ ጊዜ ውዝግብ በሚበዛ ጊዜ ዐለይኩም አደራችሁን ቢሱነቲ ሱናዬን አጥብቃችሁ ያዙ አደራችሁን አሉ። ወሱነቲ አልኹለፋ አራሺዲን አልመህዲይን የተቀኑና የተመሩ የሆኑ ምትኮችንም ሱና አደራችሁን። ፈሰየራ እኽቲላፈን ከሲራ ይሄ በሽታ ነው ብያችኋለሁ። ምኑ ውዝግቡ በሽታ ነው። የውዝግቡ መድኃኒት ተጠቆመ እዚህኛው ላይ የእሳቸውና የኸሊፋዎች ሱና መድኃኒቱ ነው። መዳኛው ይሄ ነው። የውዝግብ ዶፍ ሲያሯሩጠው የውዝግብ በረዶ ሲወርድበት መጠለል የፈለገ ሰው የት ነው መጠለል ያለበት? የሱና ጣሪያ ስር ነው መጠለል ያለበት።
የውዝግብ ማዕበል ሲያላጋው ከዚህ መትረፍ የፈለገ ሰው፣ ከዚህ መውጣት የፈለገ ሰው መሸሽ ያለበት ወደ ሱና መርከብ ነው። በሱና ጀልባ ላይ ነው መሳፈር ያለበት። አልኢማም ማሊክ ረሒመሁላህ السنة سفينة نوح ይላሉ። ሱና ማለት የኑህ መርከብ ነች አሉ። መን ረኪበሃ ነጃ፣ የተሳፈረባት ይድናል። ወመን ተኸለፈ ዐንሃ ገሪቀ፣ ከሷ ወደ ኋላ የቀረ ሰው ይሰምጣል አሉ። የኑህ መርከብ አማራጭ በሌለበት ዘመን ብቸኛ አማራጭ ነበረች። አላህ ስብሓነሁ ወተዓላ እነዚያ ሰዎች አመፀኛ በመሆናቸው የተነሳ ኑህ ዱዓ አደረጉ። ጌታዬ ሆይ አጥፋቸው፣ የሚወልዷቸው ራሱ ከሃዲ አመፀኛ ጠማሞችን ብቻ ነው፣ ከከሃዲዎች አንድ እንዳትተው አሉ። በዚህን ጊዜ አላህ ስብሓነሁ ወተዓላ ለሰማይ ያለሽን አውርጂ አለ፣ ለምድር ያለሽን አውጪ አለ። ከላይም ውሃ ይወርዳል፣ ከስርም ውሃ ይወጣል። አገር ምድሩ ተጥለቀለቀ። በዚህን ጊዜ ብቸኛ የተረፉት የኑህ መርከብ ላይ የተሳፈሩ ሰዎች ብቻ ነበሩ። ልጃቸው ራሱ ወደ ተራራ ተሸሽቶ ነበር። ልጄ ሆይ ና اركب معنا፣ ከኛ ጋር ተሳፈር አሉት። አይ እኔ ወደ ተራራው እጠጋለሁ ይጠብቀኛል አላቸው። ጠበቀው። ጌታዬ ሆይ ልጄ ከኔ ጋር ነው አሉ። የለም ልጅህ ካንተ አይደለም አላቸው። እኛ ነን የምናውቀው። በእምነታቸው ውስጥ አልነበረም ለካስ። ስለዚህ የቢድዓ ማዕበል የሚያናውጠው ሰው የሹብሃት የሸሃዋት ተራራ ላይ ቢንጠላጠልም መትረፍ አይችልም። መትረፍ የሚቻለው ሱና ላይ የተሳፈረ ብቻ ነው። ወይም ሌላ ዘገባ ላይ السنة كسفينة نوح፣ ሱና ልክ እንደ ኑህ መርከብ ነች አሉ። ስለዚህ ውዝግብ በሽታ ነው። የዚህ በሽታ መድኃኒቱ ደግሞ ምንድነው? ሱና ነው ማለት ነው። ብዙ ሰዎች በአሁኑ ሰዓት እኛ ግራ ተጋባን፣ ያ ይሄን ይጠራል፣ ይሄኛው ይሄን ይላል፣ ሁሉም ቁርአንና ሐዲስ ነው የሚለው፣ ማንን እንደምንሰማ እኮ ግራ ገባን ይላሉ። እውነታቸውን ነው። የሚጠራው በዝቷል። لكل ناعق تبع፣ ለእያንዳንዱ ጯሂ أي تابع ተከታይ ያለው በአሁኑ ሰዓት። فعليكم بسنتي ቀጥሎስ وسنة الخلفاء الراشدين المهديين። ይሄ የሰለፎች ግንዛቤ ነው። ቁርአንና ሐዲስ ብቻውን ጤነኛ ለሆነ ሰው በቂ መመሪያ ነው። ነገር ግን እንዲህ አይነት አደናጋሪ ሹብሃዎች ሲበዙ የሰለፎቹ ግንዛቤ ያስፈልገናል። ቁርአንና ሐዲሱን በማን ግንዛቤ እንረዳው? በሰለፎቹ ግንዛቤ፣ በሰሃቦቹ በታቢዕዮቹ ግንዛቤ ነው መረዳት ያለብን። ያም ይሄን ይላል፣ ይሄም ይሄን ይላል፣ እንዴት እንረዳ? ቀላል እውነትን ከፈለክ ሰው ዛሬ የቀበሌ ማስታወቂያ ይሄንን ያላደረገ ሰው 5 ብር ቅጣት አለበት ሲባል ጆሮውን ቀስሮ ያዳምጣል። ምን አለ ምን አለ እስኪ ዝም በሉ ይላል። የዲን ጉዳይ ግን ይሄን ያክል ትኩረት አይሰጥም ሰው። ትኩረት ያልሰጠኸው ዲን እንዴት ግራ ይጋባብህ? በቂ ትኩረት ያልሰጠኸው ዲን እውነቱ የት እንዳለ ግራ ገባኝ፣ እንዴት ግራ አይገባህም? ሌላም ይገባሃል ግራ ቀርቶ። መቼ ትኩረት ሰጠኸው? የኳስ ያክል ትኩረት እኮ አልተሰጠውም። የፖለቲካ ያክል እኮ ትኩረት አልተሰጠውም። ሰዎች የዘር ጉዳይ ያክል ትኩረት አልሰጡትም የዲን ጉዳይ። እስኪ በቀብር ውስጥ ብሔርህ ምንድነው ተብሎ ይጠየቃል እንዴ ሰው? የሚጠየቀው ጌታህ ማን ነው? ነብይህ ማን ነው? ዲንህ ምንድነው? ይሄ ነው የሚጠየቀው። ብሔርህ ምን ነበር? አገርህ የት ነበር? የምን ጎሳ አባል ነህ? ጥያቄ የለም እዛ ውስጥ። ሰው ግን ነጋ ጠባ ስለ ብሔር ነው የሚያጠነጥነው። ትንሽ ወደ ኋላ ቢቆጥር እኮ ብሔሩን በትክክል አያውቀው። እስኪ 10 ድረስ ቁጥር ብትለው አያውቀውም። ኢትዮጵያ ከሰሜን ተነስቶ ደቡብ፣ ከደቡብ ተነስቶ ሰሜን፣ ከምስራቅ ምዕራብ፣ ከምዕራብ ምስራቅ ሰው እንደ ጉድ ተደበላልቋል። ይሄ የዘር ጉዳይ የቀብር ጥያቄ አይደለም። ሰው ግን ሰፊ ትኩረት የሰጠው ለዱንያዊ ጉዳይ ነው፣ ያውም ለማይጠቅመው። ከዛስ ወደ ዲን ጉዳይ ሲመጣ እኛ እኮ ግራ ተጋባን ይላል። ጠዋት ማታ የምትከታተለው ቴሌቪዥን፣ የምታነበው ጋዜጣ፣ የምትከታተለው social media በሙሉ ስለ ዲን አይደለም። እንዴት ግራ ይገባል? መቼ ትኩረት ሰጠኸው? ትኩረት ለሚፈልግ አካል ቁርአንና ሐዲሱን በአጽንኦት መከታተል። ምንኛ ያም ቁርአን ይላል፣ ይሄኛውም ቁርአን ይላል፣ ያም ሐዲስ ይላል፣ ይሄም ሐዲስ ይላል። እንዴት እንወቀው? ጥሩ አንተ ጊዜ ስጠው፣ አንተ ትኩረት ስጠው እንጂ በቀላል መለየት ይቻላል። እሱም ምንድነው? ቁርአንና ሐዲሱን على فهم السلف በቀደምቶቹ ግንዛቤ መሰረት መረዳት ነው። እያንዳንዷ የቁርአን አያ ስትወርድ፣ እያንዳንዱ ሐዲስ ሲነገር በቦታው የነበሩት እነማን ናቸው? ሰሓቦች ናቸው። ሰሓቦች የሰሙትን ለታቢዕዮች አስተላልፈዋል። እነሱ ለተከተሏቸው አስተላልፈዋል። ስለዚህ መልእክቱ ምን እንደሆነ ያውቁታል። በጊዜው የነበሩት እነሱ ናቸው። በቦታው የነበሩት እነሱ ናቸው። ግንዛቤውን የሚያውቁት እነሱ ናቸው። ዛሬ መጥቶ አይ የተፈለገው መልእክት ይሄ ነው ቢልህ አንድ ሰው ሰሃቦች በዚህ መልኩ ተረድተውታል? አልተረዱትም። ካልተረዱት ያንተ መልእክት ያለ ጥርጥር ምንድነው? እውነት አይደለም። የቁርአኑ መልእክት አይደለም። የሐዲሱ መልእክት አይደለም። ስለዚህ ፈዐለይኩም ቢሱነቲ ውዝግብ ያደናገረው ሰው፣ ልዩነት ያደናበረው ሰው የነቢዩን ሰለላሁ ዐለይሂ ወሰለም ሱና አጥብቆ ይያዝ። መሸሻው ይሄ ነው። እንዲሁም የእሳቸውን ቅን ምትኮች ሱና አጥብቆ ይያዝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሱና ሲባል ምንድነው የተፈለገው? የሰኞና የሐሙስ ጾም ማለት አይደለም። ሱና ማለት የሶላት ቀብልያና ባዕድያ ማለት አይደለም። ሱና ማለት ቢሰራ አጅር የሚያስገኝ ቢተው የማያስቀጣ ማለት አይደለም። እዚህ ቦታ ላይ ሱና ሲባል ሙታበዐተ ረሱል ሰለላሁ ዐለይሂ ወሰለም ፊ አቅዋሊሂ ወአዕማሊሂ ወኢዕቲቃዲሂ፣ መልእክተኛውን በንግግሮቻቸውም በተግባሮቻቸውም በእምነታቸው መከተል ማለት ነው ሱና እዚህ ቦታ ላይ። ፈዐለይኩም ቢሱነቲ ሲሉ ፈመን ረጊበ ዐን ሱነቲ ከሱናዬ ያፈነገጠ የዞረ ፈለይሰ ሚኒ ሲሉ ሰኞና ሐሙስ ያልጾመ ከኔ አይደለም እያሉ አይደለም። ቀብልያና ባዕድያ ያልሰገደ ከኔ አይደለም ማለታቸው አይደለም። የእሳቸውን አካሄዳቸውን ነው የተፈለገው። የኸሊፋዎችን የምትኮችንም ሱና ሲባል የተፈለገው አራቱ ምትኮች ናቸው። ለዚህም የሚጠቁመን ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አልኺላፈቱ ፊ ኡመቲ ህዝቦቼ ውስጥ ኺላፋ የሚቆየው 30 ሰና 30 ዓመት ነው የሚቆየው አሉ። ثم ملك ከዚያ ንግስና ነው የሚኖረው አሉ። بعد ذلك ከዚያ በኋላ ይህንን ሐዲስ ሰፊና የሚባሉ ሰሐቢይ ናቸው ረዲየላሁ ዐንሁ ያስተላለፉት። ከዛም ሰሐቢዩ አራቱን ሰሐቦች ቆጠሩ። አቡበክር፣ ዑመርን፣ ዑስማንን እና ዓልይን ቆጠሩ ሪድዋኑላሂ ዐለይሂም። ከዚህም ባለፈ ወሱነት الخلفاء الراشدين المهديين ሲባል የተፈለጉት አራቱ ኸሊፋዎች እንደሆነ የዑለማ ኢጅማዕ አለበት ይላሉ ኢብኑ ተይሚያ ረሒመሁላህ። ወተመሰኩ ቢሃ የሚል ተጨማሪ አለው። አጥብቃችሁ ያዟቸው፣ እነዚህን ሁለቱን ሱናዎች አጥብቃችሁ ያዟቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዐዱ ዐለይሃ ቢነዋጅዝ በመንጋጋዎቻችሁ ነክሳችሁ ያዙ። ሱና ስጋ አይደለም፣ በቀሎ አይደለም፣ ወይም ገመድ አይደለም በጥርስ የሚነከስ። ሱና ረቂቅ ነገር ነው። ሊጠቁሙን የፈለጉት ምንድነው? ዐዱ ዐለይሃ ነክሳችሁ ያዙ። ከፊት ጥርሳችንና ከመንጋጋችን የትኛውን አጥብቆ የሚይዘው? መንጋጋችን አይደለ? ሊነጥቃችሁ የሚታገል አለ ነው። ከመስመር ሊያስወጣችሁ የሚሞክር አለ ነው። ሹብሃዎችን ይዞ መጥቶ ከመስመር የሚያስወጣችሁ አካል ስለሚኖር ወደ ጥፋት የሚጣሩ ሰባኪዎች ስላሉ አጥብቃችሁ ያዙ። ምኑን? የኔንና የቅን ምትኮችን ሱና አጥብቃችሁ ያዙ። አጥብቃችሁ ካልያዛችሁ ግን ምን ያደርጓችኋል? ከመንገድ ያስወጣችኋል፣ ከሱናው ያስወጧችኋል፣ አደጋ ላይ ይጥሏችኋል፣ ውዝግብ ላይ ይጥሏችኋል። ከዚህ ለመትረፍ ዐዱ ዐለይሃ ቢነዋጅዝ በመንጋጋዎቻችሁ ነክሳችሁ ያዙ። በምን መልኩ እያሳሰቡ እንደሆነ ተመልከቱ። የመጀመሪያው እኮ በቂ ነበር። ፈዐለይኩም የሚለው አደራችሁን ማለት ነው። ቢሱነቲ ሱናዬን እና የቅን ምትኮችን ሱና አጥብቃችሁ ያዙ በቂ መልእክት ነበር። ግን ቀጥለው ነክሳችሁ ያዙ ሲሉ ከዚህ መስመር የሚያስወጡ አካላት ስላሉ ጥንቃቄ ይኖራችሁ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ይሄው በተለይ በዚህ ዘመን መጥቶ በተተካ ቁጥር ነገሮች እየባሱ ነው ያሉት፣ እየከፉ ነው ያሉት። በየጊዜው መልኩን እየቀያየረ በእስላም ስም የሚጠራ ስብከት አለ። ስለዚህ ከዚህ ለመትረፍ የቀደምቶቹን ግንዛቤ ከግምት አስገብታችሁ አያይዛችሁ ዐዱ ዐለይሃ ቢነዋጅዝ ነክሳችሁ ያዙ። ወኢያኩም ተጠንቀቁ። ፈዐለይኩም ወኢያኩም ሁለቱን አነጋገር ተመልከቱ። ሱና እና ቢድዓ። ከዛ ዐለይኩም ኢያኩም ተቃራኒ የሆኑ ነገሮች ናቸው ያዙት። ፈዐለይኩም ምን አለው? ተርጊብ አለው። ወኢያኩም ተርሂብ አለው። ወኢያኩም ተጠንቀቁ፣ ኢሕዘሩ ተጠንቀቁ፣ ወሙሕደሳት ልኡሙር መጤ የሆኑ ነገሮችን ተጠንቀቁ። ፈኢነ ኩለ ቢድዓትን ፈጠራ ሁሉ ደግሞ ضላለቱን ጥመት ነውና። ይህኛውን ዘገባ ማን ናቸው የዘገቡት? አቡ ዳውድና ትርሚዚይ ናቸው የዘገቡት። የነሳኢ ዘገባ ላይ ተጨማሪ ወኩለ ضላለትን ፊናር ጥመት ሁሉ ደግሞ እሳት ውስጥ ነው የሚጥለው፣ እሳት ውስጥ ነው የሚያስገባው የሚላለው። ፈኢነ ኩለ ቢድዓትን ضላላ ቢድዓ ሁሉ ደግሞ ጥመት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከቢድዓ አደጋ ራስን ማራቅ ያስፈልጋል ማለት ነው። ይህን አነጋገር ተመልከቱት። ፈኢነ ኩለ ቢድዓትን ሁሉ በሚል ቃል ነው የተገለጸው። ሁሉም ፈጠራ ጥመት ነው። አይ ቢድዓ ሁሉ ጥመት አይደለም የሚሉ ሰዎች አሉ። በመጀመሪያ መልእክተኛው ሰለላሁ ዐለይሂ ወሰለም ሁሉም ጥመት ነው ካሉ በኋላ ምን ይዛችሁ ነው ሁሉም አይደለም የምትሉት ሲባሉ ብዥታ ያነሳሉ። ምን አይነት ብዥታ? ነብዩ ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላም ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ኢላ የውሚል ቂያማ፣ በኢስላም መልካም የሆነችን ሱና ያመጣ ሰው እሱ በሰራው አለው ከሱ አይተው በሚሰሩ ሰዎችም እንዳለው ብለዋል። ይሄ ታዲያ ቢድዓ ያመጣ ይላል እንዴ?
ምን ያመጣ ነው የሚለው? من سن في الإسلام سنة حسنة፣ በኢስላም ውስጥ መልካም የሆነችን ሱና የወጠነ ሰው፣ ሱና ነው የተባለው፣ ልብ በሉ፣ ቢድዓ አልተባለም። በኢስላም ውስጥ ነው የተባለው፣ ቢድዓ ኢስላም ውስጥ አይደለም። መልእክቱን ግልጽ የሚያደርገው ሐዲሱ የተነገረበት ገጠመኝ ነው። እሱም ቆዳ የለበሱ በጣም ችግር ከፊታቸው የሚነበብ የሆኑ ሰዎች ወደ መዲና መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ችግራቸውን ሲያዩ ፊታቸው ተቀያየረ። አዛን ተደረገ። ሶላት ከተሰገደ በኋላ ሰደቃ ቀሰቀሱ፣ ለእነዚህ ሰዎች ማለት ነው፣ ሰደቃ እንዲደረግ። ከዛስ ሰው ትንሽ ትንሽ ነበር እየሰደቀ ያለው። አንዱ እጁ ሊያቅታት የቀረበች በትልቅ ዕቃ ሰደቃ ይዞ መጣ። ተምር አምጥቶ ሲያስቀምጥ ሌሎች እሱን ሲያዩ ሞራላቸው ተነሳሳና ጨምረው መስጠት ያዙ። ያም ሲሰጥ ይሄም ሲሰጥ አንድ ክምር የልብስ ክምችት፣ አንድ ክምር ደግሞ የሚበላ ምግብ ተከመረ። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ቀደም እንዳልኳችሁ ተጨናንቀው ፊታቸው ተቀያይሮ ነበር። አሁን በደስታ ፊታቸው አበራ። ከዛስ ምን አሉ? من سن في الإسلام سنة حسنة فله أجرها وأجر من عمل بها ብለው እስከ መጨረሻ ተናገሩ። በኢስላም ውስጥ መልካም የሆነን ሱና የወጠነ ሰው ማነው እዚያ ቦታ ላይ የወጠነው? የማንን ስራ ለማወደስ ነው ይሄን የተናገሩት? የዛ ሰሐቢይ በትልቁ ይዞ በመምጣቱ ሌሎች እንዲረባረቡ ስላነሳሳቸው ስለቀሰቀሳቸው ነው ይሄን የተናገሩት። ሰደቃ ያኔ አዲስ የጀመረ ነው እንዴ? ቀድሞ ነበር አልነበረም? በቁርአን በሐዲስ ቀድሞም አለ። ስለዚህ የሐዲሱ መልእክት ሰዎች ችላ ያሉበት ወይም ሰዎች የዘነጉት የሆነ የሸሪዓ ክፍል ካለ ለነዛ ሰዎች መነሳሳት ወይም ማስታወስ ሰበብ የሆነ ሰው፣ በዲኑ ያለን ተጨባጭ ነገር በማስተዋወቅ ላይ ሰበብ የሆነ ሰው ይህንን የሚጠቁም እንጂ አዲስ ነገር ያመጣ አይደለም። ቢድዓ ሱና አይደለም። ቢድዓ በኢስላም ውስጥ አይደለም። من عمل عملا ليس عليه أمرنا፣ ቢድዓ ውስጥ የእሳቸው ትእዛዝ አለ እንዴ? ትእዛዝ አይደለም፣ ማስጠንቀቂያ ነው ያለው። من أحدث في أمرنا هذا፣ በዚህ ነገራችን ውስጥ አዲስ ነገር ያመጣ፣ በዚህ ነገራችን ውስጥ ቢድዓ ውስጥ ነው እንዴ ያለው? አይደለም። ما ليس منه ከሱ ያልሆነን ቢድዓ ከሱ ውስጥ ነው እንዴ? አይደለም። ቢድዓ እስላም ውስጥ አይደለም ያለው። ስለዚህ እንዲህ አይነት ብዥታ የሚያመጡ አሉ። ሌላም ብዥታ ይጨምራሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ኒዕመት ልቢድዓቱ ሀዚሂ፣ ይቺ ምን ያማረች ቢድዓ ናት ብለዋል። ስለዚህ ያማረ የቢድዓ አይነት አለ ማለት ነው ይላሉ። በፍጹም ዑመር ይህን የተናገሩት በምን አጋጣሚ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ቀድሞ የተራዊሕን ሶላት በአንድ ረመዳን ውስጥ 3 ቀን አካባቢ ሰግደው ነበር። ይሄ ነገር ግዴታ እንዳይሆንባቸው እፈራለሁ ብለው ተውት። ከዛ በኋላ እሳቸው ሞቱ፣ ቆመ። በአቡበክርም ጊዜ አልነበረም፣ በዑመርም ጊዜ ሰዎች ተበታትነው መስጂድ ውስጥ እዛ ሁለት ሶስቱ ነው፣ እዛ አምስት ስድስቱ ነው፣ እዛ አንድ ሰው ብቻውን ሆኖ ብቻቸውን ይሰግዳሉ፣ ተበታትነው። ይህን ነገር ብንሰበስበው ይሻላል አሉና ኢማም አድርገው በአንድ ጀማዓ መሰገድ ያዘ። ይህን ነገር ካዩ በኋላ ኒዕመት ልቢድዓቱ ሃዚህ፣ እቺ ምን ያማረች ቢድዓ ነች አሉ። ተራዊሕ በዑመር ነው የተጀመረው? በማን የተጀመረው? በረሱል ሰለላሁ ዐለይሂ ወሰለም ጊዜ፣ በዑመር የመጣ አይደለም። እና የዑመር አነጋገር ምንድን ነው? ዑመር መሀል ላይ ተዘንግቶ ስለነበር፣ ተረስቶ ስለነበር መቋረጡን ለመጠቆም፣ አንጻራዊ የሆነ በጊዜው ጠፍቶ የነበረውን ለመጠቆም እንጂ አዲስ ነገር ስለመደንገግ አላወሩም እሳቸው። ከዛ በተጨማሪ ዐብዱላህ ብን ዑመር ረዲየላሁ ዐንሁ ምን ይላሉ? ኩሉ ቢድዓትን ደላላ ወኢን ረአሃ ናሱ ሐሰና፣ ፈጠራ ሁሉ ጥመት ነው ሰዎች መልካም ብለው ቢያስቡትም። የሰዎች መልካም ነው ማለት ነገሩን መልካም አያደርገውም። የዝንጀሮ ቆንጆ ማለት ነው ቢድዓ። ውበት እንደ ተመልካቹ ነው ይባላል። ዝንጀሮ ቆንጆ የምትሆነው ለዝንጀሮ ነው እንጂ ለሰው አይደለም። ልክ እንደዚሁ ቢድዓ ቆንጆ የሚሆነው ለሙብተዲዕ ነው እንጂ የቢድዓ ቆንጆ የለም። ወይ ቢድዓ ሁሉ ጥመት እንደሆነ ላልተረዳ ሰው ነው ቆንጆ መስሎ የሚታየው እንጂ በፍጹም ጤነኛ ግንዛቤ ላለው ሰው የቢድዓ ቆንጆ የለም ማለት ነው። ኢማሙ ማሊክ ረሒመሁላህ ምን ብለዋል? من ابتدع في الإسلام بدعة يراها حسنة፣ በኢስላም ውስጥ መልካም ብሎ የሚያስባትን ቢድዓ የጀመረ ሰው فقد زعم أن محمدا خان الرسالة፣ በእርግጥም ሙሐመድ ተልእኳቸውን ክደዋል፣ ሸፍጥ ሰርተዋል፣ ተልእኳቸውን አልተወጡም ብሎ እየሞገተ ነው ያለው። ምክንያቱም አላህ ስብሓነሁ ወተዓላ ምን ብሏል? አልየውመ አክመልቱ ለኩም ዲነኩም፣ ዲናችሁን ዛሬ ሞላሁላችሁ ብሏል። መልእክተኛውም ሀል በለግቱ አድርሻለሁን ሲሉ አድርሰሃል ብለዋል ሰሓቦች። አላሁመ እሽሀድ፣ ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር ብለዋል ደጋግመው። ተልእኮዬን ተወጥቻለሁ እያሉ ነው። እሳቸው ያላስተማሩት በድርዮች የማያውቁት ዒባዳ አምጥቶ ይሄ የዲን አካል ነው የሚል ሰው ነቢዩ ሰለላሁ ዐለይሂ ወሰለም ተልእኳቸውን አልተወጡም፣ ቁርአን ሙሉ አይደለም እያለ እየሞገተ ነው ያለው። ማን ይሄን ያለው? ኢማሙ ማሊክ ማለት ነው።
ከዛም ቀጥለው ምን አሉ? فما لم يكن يومئذ دينا፣ ያኔ ዲን ያልነበረ ነገር፣ በሰሃቦቹ ዘመን ዲን ያልነበረ ነገር فلا يكون اليوم دينا፣ ዛሬ ዲን አይሆንም አሉ። የነቢዩ صلى الله عليه وسلم ሰሃቦች የማያውቁት ዒባዳ ዒባዳ አይደለም። እንዲያውም ከዚህ በፊት እንዳሳለፍነው ቢድዓ ግልጽ ከሆኑ ወንጀሎች የከፋ ነው። ከስርቆት፣ ከዝሙት፣ ነፍስ ከማጥፋት፣ ኸምር ከመጠጣት እጅግ የከፋ ጥፋት ነው። ለምን? የተለያዩ ምክንያቶች አሉ። አንደኛ ምክንያቱም ቢድዓን የሚፈጽም ሰው ወንጀልነቱን አያውቅም። ወደ አላህ እየተቃረብኩ ነው ብሎ ነው የሚያስበው። ኸምር የሚጠጣ ሰው ግን ጠላ ስለጠጣ ወደ አላህ እቀርባለሁ አጅር አገኛለሁ ብሎ አያስብም። ነፍስ እያጠፋ አጅር አገኛለሁ አይልም። እያጭበረበረ በዚህ አጅር አገኛለሁ አይልም። ድንገት መሬት መንቀጥቀጥ ቢገጥመው ወንጀል ላይ እያለሁ አላህ ሊወስደኝ ብሎ ለተውበት የሚቀርበው መውሊድ የሚፈጽመው ሰው ነው ወይስ ኸምር እየጠጣ ያለው ሰው ነው? የትኛው ነው የሚደነግጠው? ኸምር የሚጠጣው ሰው ጥፋት ላይ እንደሆነ ያውቃል። ይሄስ ማሻአላህ ነቢዩን ሰለላሁ ዐለይሂ ወሰለም ለሳቸው ያለኝን ፍቅር ዒሽቅ እየገለጽኩኝ ነው፣ በጥሩ ሁኔታ ምን ያማረ የሆነ ሞት ነው ነው የሚለው። ጥሩ ነገር ላይ ያለ ነው የሚመስለው። የከፋ ነው። በሌላስ በኩል ቢድዓን የከፋ የሚያደርገው ሌላ ዲን ላይ የቀረ ነገር አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ተልእኳቸውን አልተወጡም ብሎ እየሞገተ ነው ያለው። ለዚህም ነው ሱፊያኑ ተውሪ ረሂመሁላህ ምን የሚሉት إن البدعة أحب إلى إبليس من المعصية፣ ቢድዓ ኢብሊስ ዘንድ ከግልጽ ወንጀል የበለጠ የተወደደ ነው አሉ። لأن البدعة ምክንያቱም ቢድዓ لا يتاب منها፣ ሰዎች ተውበት አያደርጉም። ተውበት ማድረግ ቢፈልጉ እኮ የሚያግዳቸው የለም፣ ግን ጥፋት ላይ ነን ብለው ስለማያስቡ ተውበትን አያስቡም። ይህንን ጥፋት የተረዳ ሰው ነው ከቢድዓ ሊወጣ የሚችለው። والمعصية يتاب منها፣ ወንጀል ግን ሰዎች የተውበት እድላቸው ሰፊ ነው። ለምን? ጥፋት ላይ እንደሆኑ ስለሚያውቁ ማለት ነው። ስለዚህ البدعة أشد إثما من المعاصي الشهوانية بالإجماع ይላሉ ኢብን ተይሚያ ረሒመሁላህ። ቢድዓ ከግልጽ ስሜታዊ ወንጀሎች የከፋ እንደሆነ ኢጅማዕ አለበት ይላሉ። መውሊድ ከመፈጸም ሸሪዓ አፈጻጸሙን ባላስተማረው መልኩ ዒባዳ ብሎ መፈጸም ይሄ ግልጽ ከሆኑ ወንጀሎች የከፋ ነው። ለምን? የተውበት እድላቸው የጠበበ ነውና ጥፋት መሆኑን ስለማያውቁ ማለት ነው። ወላሁ አዕለም። ሐዲሱን እንደተገለጸው አቡ ዳውድ እና ትርሚዚ ዘግበውታል። ትርሚዚ ደግሞ ሐዲሱን ሐሰኑን ሰሒህ በዚህ ዒባራ የሚታወቁት በዚህ አገላለጽ የሚታወቁት ትርሚዚ ናቸው። ከነሱ ወደዚህ ደግሞ በርካታ የሐዲስ ሊቃውንት ሐዲሱን ሰሒህ ብለውታል። አቡ ኑዓይም፣ አልበዛር፣ ኢብኑ ዓብድልበር እና ሸይኹ አልአልባኒ ረሒመሁላህ ይህንን ሐዲስ ሰሒህ እንደሆነ ከገለጹ ታላላቅ የሐዲስ ሊቃውንት ውስጥ የሚጠቀሱ ናቸው። የዚህ ሐዲስ ሌላ ዘገባ ላይ ተረክቱኩም ዐለል በይዳ የሚል ጭማሪ አለው። ግልጽ የሆነ ጎዳና ላይ ነው የተውኳችሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለይሉሃ ከነሃሪሃ፣ ሌሊቱ ልክ እንደ ቀኑ የሆነ። ይሄን አነጋገር ተመልከቱ። ሌሊት ጨለማ ነው አይደለ? እኔ ግን የተውኳችሁ ጨለማ ቦታ አይደለም። ዐለል በይዳ ግልጽ የሆነ ጎዳና ላይ ነው። አቀበት፣ ቁልቁለት፣ ወጣ ገባ፣ ጉድጓድ የሌለበት ግልጽ ጎዳና ላይ ነው የተውኳችሁ። አንዳንዴ ጨለማ ሲሆን ሜዳውም እኮ እንፈራዋለን አይደል? ገደል ይሁን ጉድጓድ ይሁን እንዳይባል ደግሞ ለይሉሃ ከነሃሪሃ ሌሊቱ እንደ ቀን ፍንትው ያለ ላ የዚጉ ዐንሃ በዕዲ ኢላ ሃሊክ ከኔ በኋላ ጠፊ እንጂ ከዚህ መንገድ አያዘነብልም አሉ። ከዚህ መንገድ አይወጣም። ከየትኛው? ከሱናው። ሰዎች ግራ ገባን የሚሉት ትኩረት ስላልሰጡት ነው እንጂ ዲኑ ምን አይነት ነው? ግልጽ የሆነ ነው። ሌሊቱ እንደ ቀኑ ፍንትው ያለ ቦታ ላይ ነው የተተወው። ሰው ግራ እየተጋባ ያለው ትኩረት ስላልሰጠው ነው ለዲኑ። አገር አቋርጦ ባህር አቋርጦ ስንት ፈተና አይቶ አረብ ሀገር ድረስ ይሄዳል። እስኪ የዚህን ሩብ ያክል ለዲኑ ሰጥቷል ወይ ትኩረት? በርካታ ሰው ለዱንያው ሲሆን ስንት መስዋዕትነት ይከፍላል። ለዲኑ ሲሆን ትኩረት ካልተሰጠው፣ መስዋዕትነት ካልተከፈለለት፣ ጊዜያችንን ካልሰጠነው የታለ ተገቢ ትኩረት የሰጠነው? ስለዚህ ለዲናችን ተገቢ ትኩረት ከሰጠን እውነቱን ከሐሰቱ ለመለየት ጉዳዩ ያን ያክል ሩቅ አይደለም ማለት ነው። ወላሁ አዕለም። እዚህ ላይ በቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።